እና ደግሞ ፍቅር ሲዝምን የሚሰብክ ነው። ፍቅር ሲዝም ብሎ ሰው ካልተቀበሉት አስባችኋል? ፍቅር ሲዝም ብሎ ሰው ካልተቀበለ
ለዋጥ ማለት አስበዋል። ግን ከባድ እኮ ነው።
ይሄ ባደው ዳልቻም እንዳደረገ ይናገራል። አላረኩም አይልም። ግን እኔ በጣም የሚገርመኝ
ደቅኖብሃል።
ይኸው ከዋሸ እግዚአብሔርን ከዋሸ ይኸው ሞባይሌን ወርውሮታል ጣራ ላይ፣ ዳልቻም አይቶታል። ይሄ ጥይት ዋጥ ያለኝ ሰውዬ ሞባይሌን ተቀበለኝና እንደዚህ አጋጨው ከግድግዳ ጋር።
ቆይ በፍቅሪዝምነትህ ነው በአማራነትህ ነው የደረሰብህ ይሄ ነገር?
በአማራ፣ ይሄ ሁሉ በአማራ ነው። እግዚአብሔር በአማራ ነው።
እግዚአብሔር እንጂ
ነቢ ደምሳሽ ይቅርታ
ከፈለጋችሁ ዳልቻን አሁን share ይኸውልህ፣ ዳልቻን share አድርጉለት። እዛ ቤት ደግሞ ሴቶችም ነበሩ። የምር ብዙ ምስካሪ ያለኝ ከ10 ሰው በላይ አይቷል።
አይ በአማራነት ነው እንጂ ሃይማኖቱ በሚያራምደው ነገር ምናምን አይደለም።
ሆላን አንተ ሬቻን ስለተሳደብክባቸው ነው። የፈለገ ቢሆን እንዴት እንደዛ ይደረጋል? ይቀጥቋል በፈለገ ነገር ይሁን።
በቃ ና በቃ አማራ ነው እንጂ ምን
ግን ተመልከቱ፣ እነሱ እዚህ ተሰደብን ብለው ምን ያዙ ይልቀቁኝ እንደሚሉ ምድር ላይ ሲያገኙ ግን በዚህ ልክ ነው፣ በዚህ ርቀት ነው የሚሄዱት እነሱ ማለት ነው።
በጣም ነው።
በሴምነ ዳልቻ ማለት ነው።
አዋጥ ማለት በጣም ይከብዳል እኮ እግዚአብሔር ቀላዋጥ ቀልላለን።
ያ በጣም የሚገርም እኮ እናቴ።
እኔ ግን ጥያቄ አለኝ ለአንተ ፍቅር ሲዝም፣ በባለፈው ታስረ ነበር አይደል እንዴ?
አዎ።
ያሰሩብህ ምክንያት ያው ምንድን ነው ያሰሩብህ ምክንያት? ምን ምን ብለው ነው ያሰሩ?
Akkam bultanii አላሉም? አብይ akkam bultanii ሲል አማራዎችን akkam bultanii በሉ፣ አማራዎች ኦሮሞዎችን akkam bultanii በሉ አሉ። እኔ ደግሞ እሺ እንላለን፣ አማራ ኦሮሞዎችም እንደምን ዋላችሁ ይበሉን ያልኩት፣ ሌላ አላልኩም።
ተመልከት፣ በዚህ ነው የታሰረው። እናቴ ትሙት እውነት
ግን ስትታሰር ነግረውሃል የታሰርክበትን ምክንያት በ48 ሰዓት ፍርድ ቤት
አዎ እንዴ አይ ብዙ ነገር አንዳንድ ቪዲዮዎችን በመለጠፍ ምናምን ተብዬ አንድ ላይ ሌሎች የተናገርኳቸውም ጭምር እና
Like what? ሌላ ምንድን like ምንድን ሬቼ
ከፋኖ ጋም ጭምር በማያያዝ አይነት ነው የከሰሱኝ። ያው እንግዲህ ይሁን ብዬ ጸጥ አልኩ። ምን አደርጋለሁ?
አይ ምን መሰለህ፣ አሁን እዚህ ጋር በውጭ ያላችሁ አማራዎች በደንብ አድርጋችሁ አዳምጡ። እናንተ ሰዎች ነቢ ደምሳሽ የሚከፍለውን ዋጋ አንድ አማራ እየከፈለ አይደለም። እዚህ ጋር ኢትዮጵያ ውስጥ ቁጭ ብሎ ፊት ለፊት እየተጋፈጠ እየተናገረ ብዙ ነገር እየተደረገበት ነው። ይሄ የሚያሳየው አፓርታይት መንግስት ነው ያለው። ስለዚህ ይኸውልህ እኔ አማራ ነኝ ነቢ ደምሳሽ። እስከዛሬ ድረስ በኢትዮጵያዊነት ነበር የምንቀሳቀሰው። ላለፈው 6 ዓመት ኢትዮጵያኒዝም ነበር የምሰብከው። ዲሞክራሲ ይምጣ፣ አንድነት ይምጣ፣ እኩልነት ይምጣ፣ አብሮነት ይምጣ እያልኩኝ ነው። ለዚህ ነው ከኦሮሞ ጋር ስታየኝ ኦሮሞ መስልኩ አይደለም፣ ከትግራይ ጋር ስታየኝ አይደለም። እኔ በኢትዮጵያዊነት አምን ነበር። አሁን ግን እንደዚህ አይነት ታሪክን ስሰማ አዱሬ ለንጮ ፎከርቲ ያ ቀረርቶሺ ያ ሽለላሺ እያሉ ilmaan Oromoo sirrii ነፍጠኛ ቱፋ ሙናን እያሉ ሲሰድቡን ሲያንቋሽሹን አማራ ማህበረሰብ በአማራነቱ መኖር አትችልም ሲሉ በቃ እኔ አማራ ነኝ፣ የሚያስፈልገው ለአማራ ህዝብ የራሱን ሀገር መመስረት ነው፣ በብሔርተኝነቱ መደራጀት ነው አልኩኝ። ለምን አንተ አሁን አማራ ስለሆንክ እንደዚህ መንገላታት የለብህም። ህግ ቢኖር፣ ህገ መንግስትን የሚያከብር መንግስት ቢኖር በአንተ ላይ የደረሰብህ ነገር በአስቸኳይ እርምጃ መወሰድ ነበረበት። ስለዚህ አንተ አሁን እነሱ እንደ ፈጣሪ ናቸው። በፈለጉት ሰዓት ያጠፋዋል። በፈለጉት ሰዓት ወጥተህ እየተናገርክ ወጥቶም አሁን የአማራ ብሔርተኛው ይሄ አማራ የሚለው አንድ አንድ አማራ እዛ ሀገር እንደዛ እየተደረግ ወጥቶ ለአንተ ድጋፍ አድርጎ በዓለም አቀፍ ማሳወቅ ነበረበት። ብሔርተኝነት ስላልተጧጧፋ ነው። አይዞ አሁን ብሔርተኝነትን አንቀሳቅሰዋለሁ። የአማራ አንድ አማራ ሲነካ ሁላችን እንደተነካ እንደምንቆጥረው ብሔርተኝነት ማለት እንደዛ ነው። እንደ single organism ነው እኛ act የምናደርገው ካሁን በኋላ ብሔርተኛ ከሆንክ ማለት ነው። ኢትዮጵያዊ ከሆንክና በኢትዮጵያዊነት የምታምን ከሆነ
እኔ actually እኔ በብሔርተኝነት አላምንም። ኦሮሞ አማራ በሚል አስተሳሰብ አላምንም።
በቃ
እንደውም በአንድ ኢትዮጵያዊ አስተሳሰብ ነው የማምነው።
እሱ ከሆነ እንግዲህ ቻለው። እንግዲህ እኔ ብሔርተኛ ነኝ። እኔ ለመሰለ እነሱ ሰዎች እንደዚህ የሚደበድቡህ፣ ጥይት የሚደቅኑብህ፣ ጥይት ዋጥ የሚሉህ አማራ ስለሆንክ ነው። Okay አንተ no, okay፣ መብትህ ነው እኮ ፍቅር ስዝም። እኔ አማራ ብሔርተኛ ነኝ። የምታገለው ለአማራ ብሔርተኛ ነው። ኢትዮጵያ አያገባኝም። በኢትዮጵያዊነት እንቀሳቀሳል፣ ተንቀሳቀሱ። እንግዲህ ሄዱና አስባል አንተ አማራ ነህ ብሎ ጥይት የሚደቅንብህ አቀባብሎ አንተን እስር ቤት የሚያስርህ ከሆነ ተናገርክ ብሎ according to ኢትዮጵያ ህገ መንግስት አይደለ እንዴ? ህገ አራዊት ልበለው እንጂ የመናገር መብት አለ ይላለኝ አለ። If I'm not mistaken አንቀጽ 38 ነው፣ አንቀጽ 37 መሰለኝ። If I'm not mistaken አንድ ሰው No፣ 39 ነው የመገንጠል brother።
የመገንጠል አይ፣ የመናገር መብት አንቀጽ 10 ነው እና 11።
አይደለም። አይደለም፣ አይደለም፣ አይደለም። Check አድርገው እንደገና ላንብብልህ አምጥቼ።
ችግር የለም፣ ችግር የለም። አይ፣ ቁጥሩ
የመናገር ያለምንም ገደብ ነው የሚለው። አንድ ግለሰብ የፈለገውን ነገር የማውራት በፈለገው መንገድ፣ ከፈለገ በሚዲያ፣ ከፈለገ በ entertainment፣ በፈለገው መንገድ ያለ ገደብ መናገር ይችላል ይላል። ግን ለሚያስው ጋር ስን ፍቅር ስስም አንተ በአባቴ ኦሮሞና አማራ ነኝ ብለህ ነበር የመጀመሪያ ጊዜ interview ሳደርግ።
እኔ በነገራችን ላይ በብሔርተኝነትና
No, no, no፣ ኦሮሞና አማራ mix ነኝ ብለህ ነበር።
በብሔር መጥራት አላምንም። አሁን አይ፣ እኔ አማራ ነኝ። ለነገሩ አማራ ነኝ። ምንም
No, no፣ እኔ ቪዲዮ እኔ እኮ interview ሳደርግ መጀመሪያ ስጠይቅ እኔ mix ነኝ፣ ኦሮሞና አማራ ነኝ ብለህ ነበር።
ሰላማችሁ ይብዛ በፍቅር አምላክ ስም። አይ፣ ቅልቅል የለብኝም፣ አማራ ነኝ። ግን ቢኖርብኝ ጥሩ ነበር፣ ደስ ይለኝ ነበር። ምን ችግር አለው? ቆንጆ ነበር።
ቀየርከው ማለት ነው።
አልጠላም።
No፣ መጥላት አይደለም። እኔ አማራና ኦሮሞ ነኝ ብለህ እኔ Interview ነው አልተሳሳትኩም።
አላልኩም። ተሳስተሃል። አሳየኝ፣ አሳየኝ። ቪዲዮም ካለ ወይም እንዴ እኔ እኔ እንዴት ዋሻለሁ?
አልተሳሳትኩም። Actually No, no፣ ዋሽታ አይደለም። እኔ የምረሳ ሰው አይደለሁም። እኔ ፀጉር አላስተከልኩም። Memory card ነው ያስተከልኩት። ምንም ችግር የለም ከዚህ በፊት ስላለ። ግን ለማንኛውም brother ኢትዮጵያዊ ነህ፣ በብሔር የማታምን ከሆነ እንግዲህ ቻለው እንግዲህ ወንድሜ። ምክንያቱም
ስማ እዮዳብ፣ አሁን በኢትዮጵያ እንዴት ነው የምታምነው? ኮሽ ባለ ቁጥር ሽጉጥ ጠጣ እየተባልክ እንዴት ነው በኢትዮጵያ የምታምነው ነው ጥያቄው።
ኢዮዳብ የሆነ ጊዜ ፍቅር ሲዝም ለ interview ጠይቄው ብር ጠይቆኝ ነበርና እንዴት ነው ሃይማኖቱ ለቢዝነስ ነው ያቋቋምከው ወይስ እውነት ሰዎችን ለማዳን ነው ያቋቋምከው?
አንተ interview እኮ ስጠራኝ ብር ልትሸቅል ነው አይደል እንዴ? ብር ልታገኝ ነው፣ ዩቲዩብ ሊሰጥክ ነው አይደል እንዴ? ብር ልሸቅል ነው አይደል እንዴ የምጠራኝ? እና እኔ ያንተ የባዶ አነፍናፊ ነኝ እንዴ?
ትክክል።
በእያንዳንዱ interview ስንት ስንት ሺህ ብር ነው የምታስከፍለው?
እሱ ችግር የለም። እንደ ሚዲያው እንትን ነው፣ ጥልቀት ነው፣ እንደ ሚዲያው አቅም ነው።
ቆይ አሁን እርሶ ነብይ እርሶ አሁን ምዕመኑን አግኝቶ ሰብከው ለማስተማር ነው እንጂ ሚዲያ መጠቀም ያለቦት ለቢዝነስ ነው እንዴ?
ሰላማችሁ ይብዛ፣ ይቅር ይበለን።
ከዚህ በፊት የመጡ ነቢያት ነቢዩ መሐመድ ኢየሱስ በገንዘብ ነበር እንዴ የሚሰብኩ የነበረው?
እንግዲህ ሰርተህ አዳምጠኝ። ይኸውልህ
አንዴ ጋዜጠኛ ኤቢ ጋዜጠኛ ኤቢ።
ገንዘብ እየተከፈላቸው ነበር የሚሰብኩት?
አሂዊ ደህና ነሽ?
አንዳንዴ ይገርሙኛል ደምሳሽን እንዲህ የሚጠይቁ ሰዎች። ሃይማኖቱ በምን ሊስፋፋ ይችላል ሲጀመር በጀት ከሌለው? እና በቂ መልስ
እኔ ብር
ሆላል አንዴ አንዴ፣ ነቢይ ደምሳሽ አማራ ነህ?
አዎ።
አማራ ብሔርተኛ ነህ?
ነኝ። አዎ።
አማራ ብሔርተኛ ነህ?
ብሔርተኛ አይደለሁም። እኔ ኢትዮጵያዊ ነኝ። ብሔርተኛ አይደለሁም፣ ግን አማራ ነኝ። ብሔርተኝነት
በቃ ቻለው እንግዲህ ውጣ። ምን አገባኝ እኔ፣ ቻለው።